እነዚህን ነገሮች ዕለት በዕለት ብናያቸውም ጥቅማቸውን ግን አናውቀውም። አንዳንድ ዕቃዎች ላይ የተገጠሙ የተለያዩ ነገሮችን ስናይ ይህ ደግሞ ምንድነው ብለን የምናልፍ ካልሆነም ለተሳሳተ ነገር የምንጠቀም ብዙዎቻችን ነን። ታዲያ ዕለት በዕለት ብናያቸውም ጥቅማቸውን ግን የማናውቃቸው ነገሮች የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ዘጠነኛ፣ elevator door hole። ትንሽዬ ቀዳዳ ሊፍቶች በሮች ላይ ተመልክታችኋል። ታዲያ ይህ ቀዳዳ ምንድነው ብላችሁ ጠይቃችሁ የምታውቁት ስንቶቻችሁ ናችሁ? ብዙዎች ይህንን ቀዳዳ አየር ማስገቢያ ነው ብለው ያምናሉ። ቢሆንም እውነታው ይህ አይደለም። እነዚህ ቀዳዳዎች የሊፍቱ ቁልፎች ናቸው። የተሰሩበት ዋና ዓላማም ሰዎች በሚጓዙበት ወቅት ሊፍት ውስጥ ሆነው መብራት ቢጠፋ ወይንም ሊፍቱ ቢበላሽ መክፈቻ ናቸው። አስቸጋሪ ሁኔታዎች በሚገጥሙበት ጊዜ የአደጋ ጊዜ ሰራተኞች ወይንም ሌሎች ሰዎች በእነዚህ ቀዳዳዎች ውስጥ ቁልፎችን በማስገባት ያለምንም ኃይል በሩን መክፈትና ሰዎችን መታደግ ይችላሉ። ከዚህ በኋላ እነዚህን ቀዳዳዎች ስታዩ እንደማትወዛገቡ ተስፋ አደርጋለሁ። ስምንተኛ፣ safety glass። የግለሰብ መኖሪያ ቤቶች ካልሆነም ደግሞ በመንግስትና የግል ህንፃዎች ላይ እንደዚህ ወደ ታች እየተንጠለጠሉ መስታወቶችን እንዳያችሁ አልጠራጠርም። ታዲያ ብዙዎች እነዚህን መስታወቶች ሲያዩ የሚመስላቸው ለጌጥነት እየተሰሩ ቢሆንም እነዚህ መስታወቶች የተሰሩት ለጌጥነት ሳይሆን ለደህንነት ተብለው ነው። ይኸውም እነዚህ መስታወቶች በድንገት የእሳት አደጋ ቢነሳ ጭስ ወደ ላይኛው የህንፃ ክፍል በፍጥነት እንዳይወጣ አፍነው ይዘው ያስቀሩታል። በዚህም ሰዎች በጭስ እንዳይታፈኑና እንዲያመልጡ ይረዳቸዋል። ከዚህ በኋላም እንደዚህ ወደ ታች እየተንጠለጠሉ መስታወቶችን ካያችሁ የተሰሩት ለእሳት አደጋ ተብለው እንደሆነ እወቁ። ሰባተኛ፣ dot on car window። ብዙዎቻችን ዕለት በዕለት የምናየው ነገር ግን ጥቅሙን በጭራሽ የማናውቀው ነው። በመኪና መስታወቶች ጠርዝ ላይ የሚገኙ ትንንሽ ጥቋቁር ነጠብጣቦች። የመኪና ባለቤቶች እንኳን እነዚህ ነጠብጣቦች ለውበት የገቡና ጥቅም አልባ ይመስሏቸዋል። ቢሆንም የገቡት በምክንያት ነው። ይኸውም ለረጅም ጊዜ መኪኖች ፀሐይ ላይ ሲቆሙ መስታወቶችን ደግፈው የሚይዙ ጠርዝ ፕላስቲኮች ይላላሉ። በዚህም መስታወቶቹ በቀላሉ እንዳይታዘዙና እንዲንገጫገጩ ያደርጋቸዋል። ታዲያ እነዚህ የመስታወት ፍሬሞች በፀሐይ እንዳይጎዱና እንዳይላሉ እነዚህ ጥቋቁር ነጠብጣቦች ከፀሐይ ይከላከሉላቸዋል። መኪና አምራች ድርጅቶች ይህንን የሚያደርጉትም በዚሁ ምክንያት ነው። ስድስተኛ፣ pocket hook። ጃኬት ከለበሳችሁ በኋላ ኪሳችሁ ውስጥ ይህንን የሚለጠጥ ነገር አግኝታችሁ ይሆናል። ታዲያ ብዙዎች ስለዚህ ነገር አያውቁም። የተሰሩትም ለጌጥነት ይመስላቸዋል። የተቀሩት ደግሞ ለፋሽን ተብሎ የገቡ ይመስላቸዋል። ቢሆንም እነዚህ ተለጣጭ ነገሮች በጃኬት ኪስ ውስጥ የገቡት በምክንያት ነው። ይኸውም ብዙውን ጊዜ በጃኬት ኪስ ውስጥ ቁልፍና መታወቂያ ስናስቀምጥ ሌላ ዕቃ ለማውጣት ስንሞክር ከኪሳችን ውስጥ እየወደቁ ይጠፋሉ። በዚህም ቁልፎችና መታወቂያዎች ከጃኬት ውስጥ እንዳይወድቁ እነዚህ ተለጣጭ ጨርቆች ይዟቸዋል። ጫፍ ላይም መያዣ ብረት ስላላቸው እሱ ላይ ማንጠልጠል ይቻላል። አምስተኛ፣ golf ball። ጎልፍ ተጫውታችሁ የምታውቁት ስንቶቻችሁ ናችሁ? ካልሆነም ደግሞ ብዙዎቻችሁ ሰዎች ሲጫወቱ አይታችሁ ታውቃላችሁ። ታዲያ የጎልፍ ኳሶችን ካያችኋቸው ወጣ ገባ ያሉና ጠቃጠቆች ናቸው። ብዙዎችም እነዚህ ጠቃጠቆች የገቡት ለውበት ይመስላቸዋል። ምክንያቱም በድሮ ጊዜ የነበሩ የጎልፍ ኳሶች ልሙጥ የነበሩና ጠቃጠቆ የሌላቸው ስለነበሩ ነው። ቢሆንም ከጊዜ በኋላ እነዚህ ጠቃጠቆች ተጨምረዋል። ታዲያ ለምን ተጨመሩ ለሚለው የተጨመሩት ለጌጥነት ሳይሆን ኳስ አየር ግፊትን እንዲቋቋም ተብለው ነው። ይኸውም የበፊቶቹ ልሙጥ የጎልፍ ኳሶች ትንሽ ንፋስ ካለ ግፊቱ አቅጣጫቸውን ያስቀይራቸው ነበር። ካልሆነም ደግሞ ፍጥነታቸውን በእጅጉ ይቀንሰዋል። ይህ እንዳይሆን የንፋስ ግፊትን ለመቀነስ እነዚህ ጠቃጠቆ የጎልፍ ኳሶች ተሰርተዋል። አራተኛ፣ bank check። ባንክ ቼክ ተቀብላችሁ ወይንም ጽፋችሁ ታውቃላችሁ? ታዲያ ይህንን ስታደርጉ አስተውላችሁ የማታውቁትን አንድ ነገር ላሳያችሁ። የባንኩ ቼክ መጨረሻ ላይ የምትፈርሙበት መስመርን ስንቶቻችሁ አስተውላችሁ ታውቃላችሁ? ወይንም ደግሞ ጠይቃችሁ ታውቃላችሁ? ብዙዎቻችን መስመር ቢመስለንም ይህ የሚፈረምበት መስመር ሳይሆን ጽሑፍ ነው። Micro printing እየተባለ የሚጠራ የህትመት አይነት ነው። ህትመቱ ለሰዎች አይን በሚከብድ መልኩ ጽሑፎች ትንንሽ ተደርገው እንዲታተሙ ይደረጋሉ። በዚህም ለእኛ አይን መስመር ሆኖ ይታየናል።
ጽሑፎቹ እንደ ባንኩ መስፈርት ሊለያይ ይችላሉ። ባንኮቹም ይህንን ጽሑፍ እንደ ትክክለኛነት ማረጋገጫ ይጠቀሙበታል። ሶስተኛ፣ blowers። የቦርሳ ፕላስቲክ መቆለፊያዎች ላይ የሚገኙት ትንንሽ ፊሽካዎች። እነዚህ ነገሮች አብዛኞቹ ቦርሳዎች ላይ በተለይም ለጉብኝት ተብለው የሚሰሩ ቦርሳዎች ላይ ይገኛሉ። ታዲያ እነዚህ ፕላስቲኮች ከጎናቸው ትንሽ ጉጥ የመሰለ ነገር ቢኖራቸውም ማናችንም አስተውለናቸው አናውቅም። ብዙዎች ባያውቋቸውም እነዚህ ከመቆለፊያው ወጣ ብለው የተሰሩ ጉጦች የደህንነት ፊሽካዎች ናቸው። ሰዎች በደን ውስጥ ሲጓዙ እርዳታ ቢፈልጉ እነዚህን ድብቅ ፊሽካዎች በመንፋት የሰውን ትኩረት መሳብ ካልሆነም አዳኝ እንስሳትን አስፈራርተው መመለስ ይችላሉ። ታዲያ ስንቶቻችሁ ቦርሳችሁ ላይ ይህንን ነገር አስተውላችሁ ታውቃላችሁ? ሁለተኛ፣ flying spike። በአውሮፕላን ስትጓዙ ካልሆነም ቆሞ ስትመለከቱ ክንፉ ወይንም ጭራው አካባቢ እነዚህ ወደፊት የወጡ ብረቶችን ተመልክታችኋል። ታዲያ ብረቶቹ ጥቅማቸው ምን ይመስላችኋል? ብዙዎች አያውቋቸውም። እነዚህ ብረቶች ዋና ስራቸው ኤሌክትሪክን discharge ማድረግ ነው። በተለይም አውሮፕላኑ በመብረቅ እንዳይመታና ትልቅ ጉዳት እንዳይደርስበት የሚያደርጉት እነዚህ ብረቶች ናቸው። አንደኛ፣ cryptic produce። አትክልትና ፍራፍሬ ስትገዙ በተለይም ከትልልቅ ሱቆች እነዚህ የተለጠፉ ስቲከሮችን ማየት የተለመደ ነው። ታዲያ አብዛኛው ሕዝብ ስለ እነዚህ ስቲከሮች ምንም አይነት እውቀት የለውም። ነገር ግን እነዚህ ስቲከሮች እየገዛችሁ ስላላችሁት ምርት ሙሉ መረጃን ይናገራሉ። ለምሳሌ የተለጠፈው sticker ባለ 5 digit ከሆነና በ9 ከጀመረ የገዛችሁት ፍሬ ሙሉ በሙሉ organic የሆነና ምንም ሳይጨመርበት ያደገ ነው። በ8 የሚጀምር ከሆነ ደግሞ የምትገዙት ፍሬ ሰዎች አሻሽለው ያዳቀሉትን ፍራፍሬ እንደሆነ ይናገራል። እነዚህ ቁጥሮች ይህንን ብቻ ሳይሆን ሌሎች ብዙ መረጃዎችንም ይናገራሉ። ታዲያ ስንቶቻችሁ ታውቋቸው ኖሯል? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።